ክርስቶስ በሉ እስኪ፣ እኔን በሉ እስኪ አጸድቋል። እኔ በክርስቶስ ጸድቄያለሁ በሉ። በራሴ እውቀት፣ በራሴ ትምህርት፣ በራሴ በቴክኖሎጂ ውጤት፣ በተለያየ ነገር አይደለም፣ በተማርኮ ትምህርት አይደለም። የትኛው language ብትማር የትም አትሄድም። ኃጢአተኛ ነህ። ክርስቶስን ያላወቀ፣ ክርስቶስን ያላገኘ ሰው ኃጢአተኛ ነው። ግን እናንተ በክርስቶስ ምን ወጥታችኋል? አርነት። እስኪ አጠገቤ ያለውን አርነት የወጣ ሰው ነው በለው። ማንም አንተን ሊከስ አይችልም በሎ። ኧረ በደም አሜን በሉ። ኧረ በደም አሜን በሉ። ኢየሱስ ጌታ ነው። በብሉይ ኪዳን ሕግ ማለት ነው። በብሉይ ኪዳን ሕግ አንድ ሰው ያው በወር የሚመጣ ደንብ ከመጣ እስከምትጸናዳ ድረስ ውጪ ከአጥር ውጪ ነው የምትኖሩ። እሷ የተቀመጠችበት ቦታ ማንም ሊቀመጥ አይችልም። አንድ ሰው ደም ያን ደም የሆነ ነውር የሆነውን ደም ነክቶ ወደዛ ሊገባ አይችልም። ቤተ መቅደስ ሊገባ አይችልም። የሆነ ቦታ ላይ ሊገባ አይችልም። ግን ለኔና ላንቺ በድፍረት አባ አባት ብለን የምንጮህበትን ስልጣን የሰጠው እሱ የናዝሬቱ ኢየሱስ ነው። እስኪ ስላንተ ኢየሱስ ድል ነስቷል በሉ እስኪ። እስኪ ድል ነስቷል በሉ እስኪ። ኃጢአት አይከስም በሉ። በሽታ አንተን አይከስም በሉ። እርግማን አንተን አይችልም በሉ። ሟርት አንተን አይችልም በሉ። ድግምት አንተን አይችልም በሉ። ኧረ በደም አሜን በሉ። እስኪ እኔ ከዘላለም እቶን እሳት ድኛለሁ የሚል ሰው ብቻ ጮሆ አሜን ይበለ። ከዘላለም ሞት ነው ያመለጥ ነው። ዛሬ ግን መዳናችን እንደ ተራ የሚያዩ ሰዎች አንቺን ብሎ ጴንጤ በደካማ ጎናችን ገብቶ፣ አንቺን ብሎ ክርስቲያን፣ አንቺን ብሎ በሽታ ይዘሽ፣ አንቺን ብሎ እግዚአብሔር ክብር መገለጫ ነው እያልኩ ነው። የእግዚአብሔር አመጣጥ ባቃታችሁት ነገር ላይ፣ ዶክተሮች ባወጁት አዋጅ ላይ ነው። ዛሬ ይመጣባችኋል። አንድ ሰው ጮሆ አሜን ካለ ይሆንለት። እስኪ እንዲሁ ተወድጃለሁ በሎ። አንተ ካልተናገርክ ጠላት መጥቶ ተወድያለሁ ብሎ አሜን ብሎ አይናገርም። እባክህ በጣም ነው የምታምረው በሎ። እባክህ አጠገብ ያለው ሰው እንዴት እንደምታምር። ሰይጣን አመዳም ነው በሎ እስኪ። ጅኒ አመዳም ነው በሎ እስኪ። ኧረ የዝንብ አምላክ ነው። አሜን። የኛ አምላክ ሞቱን ድል አድርጎ የተነሳ ነው። ኧረ የትንሣኤው ጌታ ባንቺ ቤት አለ። ስታመልኪ ስትጸልይ ጸሎትሽን አቁሚ የሚለው ይስሙ። ዘንድሮ ኢየሱስ አዳኝነትን አንቺን የሚቃወሙ ጠላቶችሽ ዘንድሮ ይመሰክራሉ። እኔ ተነብያለሁ። ጌታ መንፈስ ቅዱስ እንደዚህ ያለ፣ በሰፈራችሁ የተጠላችሁ፣ በመንገዳችሁ የተጠላችሁ በእግዚአብሔር የተወደዳችሁ ናችሁ። እስኪ በእግዚአብሔር እስኪ ተወድጃለሁ በሉ እባክህ። የማይወሰድ ፍቅር አለኝ በሉ እባክህ። ሞት እንኳን የማይነጥቅ ፍቅር አለኝ በሉ። የሰው ፍቅር በሉ እባካችሁ እስከ መቃብር ነው በሉ እባካችሁ። የኢየሱስ ፍቅር በሉ እባካችሁ እስከ ወደ ላይኛ ነው በሉ እባካችሁ። አሜን ነው ወይ? 16 ላይ ክብር ለኢየሱስ ይሁን። አሜን በሏ። ክብር ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋው እግዚአብሔር አንድያውን ልጅ እስኪሰጥ ድረስም ዓለሙን እንዲሁ ምን ብሏል? ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም ምን አላለውም? አላከውም። በእርሱ የሚያምን ሁሉ አያፍርም፣ አይፈረድበትም። በማያምኑት ግን በአንዱ በእግዚአብሔር ልጅ በአንዱ በእግዚአብሔር ልጅ ስም ስላላመኑ አሁኑኑ ተፈርዶባቸዋል ይላል። ክብር ለጌታ ለኢየሱስ ይሁን። በሽተኛ እንደሆንክ ይናገራል። አንተ ግን ከበሽታ የነጻ ሰው ነህ። ኧረ በደም አሜን በሉ እስኪ። የኢየሱስ ደም በሉ እስኪ።
ከኃጢአት ሁሉ በሉ እስኪ ያነጻል በሉ እስኪ። ክብር ለጌታ ለኢየሱስ ይሁን። አጠገቤ ያለውን አሁንም የሚጠላ ይስማ፣ እንዲሁ ተወደያል በሎ እባካችሁ። ምን ብላል? እረ የመልእክቴ ዋና point ኡ ተወደያል። አጠገቤ ያለውን ማን ነው የጠላ በሎ፣ ተመርጠሃል በሎ፣ የንጉሱ ካህን ነህ በሎ፣ አንተን ሊጠላ የሚወድ ሰይጣን ብቻ ነው በሎ። አሜን ነው ወይ? ሰይጣን ነው እናንተ የሚጠላ። አንተን የሚመስል ቆንጆ የለም። በክርስቶስ ዓለም ሳይፈጠር በፊት ምን ያልክ የታወክ በእግዚአብሔር ፕሮግራም ነው የመጣው። አጠገብ ያለውን በእግዚአብሔር ፕሮግራም ነው የመጣው በሎ እባክህ። የምትኖረውን በእግዚአብሔር ፕሮግራም ውስጥ ነው በሎ። በመከራ ውስጥም ብታልፍም በሎ እግዚአብሔር ካንተ ጋር ነው። የእግዚአብሔር ክብር መገለጫ ነው ያንተ ፈተና በሎ። አሜን ነው ወይ? እረ በደም አሜን። ስለዚህ መጽሐፍ ስናገር እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለምን አጠገቤ ያለው ነገሬ ለበጎ ነው በሎ እባክህ። መመረጤ ብቻ በቂ ነው በሎ። መዳኔ በቂ ነው በሎ እባክህ። እረ በደም አሜን አሜን። ከብርና ከወርቅ ያለፈ መዳን ነው። ክብር ለጌታ ለኢየሱስ ይሁን። አሜን ነው ወይ? አዎ፣ አሜሪካ ላይ ብዙ ሰዎችን እንጸልያለን። ስንጸልይ ወንበር ሁሉ ይሰብራል ይሰብራል። ግን አገልጋይ ትሆናለህ ሲባል ወንበር አይሰብሩም። በእኔ ውስጥ ያለው ምን ሆነ? በእነሱ ውስጥ ያለው ምንድን ነው? አሜሪካ አሜሪካ ዋይ በቃ ጌታ ጸሎትን ሰማ። አንተ ዲንያል ተወዳለህ ሲባል ዝም ትላለህ አይደል? ሃሃ ኢየሱስ ጌታ ነው። አሜን ነው ወይ? ሰውን ወዶ መጎዳት ከባድ ነው። በረኪኖ የሚጠጡ ሰዎች አሉ። ምድር ላይ ለሚቀረው ፍቅር ኢየሱስ ግን ለእናንተ ሕይወቱን ነው የሰጠው። ኧረ ገብቶ እናመልክ፣ ገብቶን ለኢየሱስ እንኖር። ኧረ በደም አሜን በሉ እስኪ። አመቱን ሁሉ ተወድጃለሁ በሉ ባካችሁ። ቤተሰብ ቢጠላኝም በሉ እስኪ። የቀረበኝ ሁሉ ብሪቀኝ በሉ ባካችሁ። እኔን የወደደኝ ጌታ በሉ፣ እኔን የመረጠኝ ጌታ በሉ፣ አይለየኝም በሉ። አሜን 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 አሜን። የማይለይ የእግዚአብሔር አብሮነት ከእናንተ ጋር። ኧረ በደም አሜን በሉ። በኢየሱስ ስም እና ስልጣን የምትፈልጉት ነገር በልጁ በኢየሱስ በኩል ጽድቁና መንግስቱን ፈልጉ፣ ሌላ በሙሉ ምን ይላችኋል? ይከተላችኋል። ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ኢየሱስን ስም በመጥራታቸው ሰፈር የሚናደድ፣ በስማችሁ የሚሟርቱ እየሰሙ በኢየሱስ ስም የምትፈልጉት ነገር ቤታችሁን እያንኳኳ ይምጣላችሁ። ይመጣል። ኧረ በደም አሜን በሉ። ፈውሱም ይመጣል። ኧረ በደም አሜን በሉ እስኪ። ፈውሱም ይመጣል በሉ እስኪ። ሰላምም ይመጣል በሉ እስኪ። ደስታም ይመጣል በሉ። አጠገቤ ያለው ሲያይ ብቻዬ ትመስላለህ፣ ብቻዬን አይደለም በሉ። ኢየሱስ የገባ ሰው ብቻውን ኑሮ ሙሉ ሰው ነው። ገብቷል። ብቻውን ተራራ ላይ ቢወጣ አብሮ ያለው መንፈስ አለ። ሰፈር ላይ የሆነ ሰፈር ላይ ስትገባ አብሮ የሚገባ የእግዚአብሔር ክብር አለ። እስኪ እንደዚህ በለው እባክህ፣ ያንተን ነገር አትገድብ። ስትሄድ አብሮ የሚሄድ አለ በለው። ስትወጣ አብሮ የሚወጣ ክብር አለ በለው። ኧረ በደም አሜን በለው። ብቻዬን እያልከው ውሸት ነው በለው። እስኪ እግዚአብሔር አልተናገረም። አንዳንድ ሰው ወይኔ አምናም ብቻውን ጌታው አሁንም ብቻው እንዴት ይችላል? ኧረ በጸጋ ሁሉን ችለህ ትኖራለህ። አልገባይም። ዛሬ ቁልፍ የሆነው መፍትሄ ይዤ መጥቻለሁ። በእግዚአብሔር መንፈስ ቅዱስ ኃይል አብሬ ትወጣዋለህ። ሕያው ጌታ ምስክሬ ነው። አንዳንድ ሰዎች እንደዚህ ይላሉ። ከመጣው በኋላ church እኮ በእኔ ኩላሊት ስር ነው ያለችው ይላሉ። እኔ እኮ ኢንጂነር ነበርኩ። ኢንጂነርነት ለጌታ ትቼ እኮ ነው ጌታ ማገልገል የጀመርኩ። እሱስ ከሰማይ ሰማያት አልወረደም? እኔ እኮ ምን የመሰለ እንቁላል በቀን ስንት ጊዜ የሚያፈርጥ ሰው ነበርኩ። ዛሬ ቆሎ የሚበላ ይላል። ኧረ ወዴ ነው እንዴ? የክብር አገልግሎት ከጀመርክ ከነ መከራ ተቀበሉ። ኧረ በደንብ አሜን በሉ።
ልጅ ወዶ ንፍጡን የሚጠላ የለም አይደል እንዴ? አንዳንድ አባት ያለው አፍንጫው ውስጥ አፉን አስገብቶ ከአፍንጫው ንፍጡን ያወጣል። ሹካ ታረባ። እግዚአብሔር ሲወድ ከነ ማንነቴ ነው። ብድግ አድርጎ ከፍታ ላይ ያስቀምጣል። አጠገቢ ያለውን እግዚአብሔር ሲያከብር ይበሉ ባካቸው። ጨርሶ ነው የሚያከብረው በለው። ይሄ ግማሽ ግማሽ የሚሰጠው ብልጫ ብልጭ ወግቼዋለሁ። እሱ እዛ ሰፈር ነው። እኛ ሰፈር ጌታ ሲያከብር ጨርሶ ነው የሚያከብረው። ኢየሱስ ጌታ ነው። አሜን ነው ወይ? ከሳሽ እያለ በቃ አጣጥቦ ነው። በቃ ጌታ እንደዚህ ያለ በቃ ምክንያቱም ኢያሱን የመሰለ ፀሐይን ያቆመው ወር ይቁም 4 ወር ይቆይ ይታወቃል አይታወቅም። ግን ጠላቶችን እስከሚበቀል ድረስ ምኖች ይቁሙ አለ፣ ፀሐይ ይቁም አለና ፀሐዩ ሲቆም ውጊያ እየጀመረ ጌታ በቃ ከጨረሰ በኋላ ሁሉ ነገር የጨረሰ ነው። እንደውም ወደ ምዕራፍ 10 ላይ ሄዳችሁ ስታይ የነገስታቶችን አንገት አስረገጠ ይላል። እጃቸውን ሲቆርጡ የነበሩ የእግዚአብሔር ሰዎችን ዝቅ አድርጎ ሲገዙ የነበሩትን እግዚአብሔር በተራ ደግሞ አስረገጣቸው። ዘንድሮ እንደዚህ ነው የሚሆነው። ነገር ተገልብጦ ታገኛላችሁ። የረገጠህን እንደገና ትረግጠዋል። አሜን በለኝ በኢየሱስ። አንዳንድ ሰው በቃ ተወዳል ሲባል አንዳንዱ I love you ይላል። በቃ አንቺ አላንቺ እንጀራ ይበላል ወጋው። እንደሱ አይደለም የጌታ ፍቅር። እንዳንቺ አይነት በቃ ሰው አላየውም። ከሆነ ጊዜ በኋላ ያ ሰውየው ሲቀየር ታያዋል። ነገር ግን እንደዚህ አይደለም የእግዚአብሔር ፍቅር። አረ በደንብ አሜን በሉ። ቶማስን ሄዳችሁ 14 ላይ ሄዱ። ወዴት እንደምትሄድ አናውቅም አሉ። ስንት 3 ዓመት ተኩል ድረስ አብሮ ስኖር ምን የማይሉ አብሮ ነበረ። ብዙ ታምራትን አድርጓል። አሁን ሄዳለሁ አለ። ወደ አባቴ ሄዳለሁ፣ ሄጄም ለእናንተ ምን አዘጋጅላችኋለሁ? እስኪ አንተ ካየው ይልቅ እግዚአብሔር ያየልህ ይበልጣል። ቶማስ ቸኮለና በቃ አብን አሳየኝና ምን እንበል እንገላገላለሁ። በቃ ዛሬ ነው እንደው በቃ ቢላ ከፈለክ አስገባልኝ ያለው። አብን አሳየኝ ሲል ልጄ ሆይ አለ፣ እስከ ዛሬ ድረስ ያየው እኔ ራሱ ነኝ አለ። ኧረ በደንብ አሜን በሉ። ኧረ በደንብ አሜን በሉ። እስኪ የክርስቶስ ማንነት በላያችሁ ላይ ይገለጥ። ከዛ በኋላ ሲል በቃ እኔ ነኝ አለ። እስከ ዛሬ አብ ውስጥ ሲሰራ የነበርኩት እኔ ነኝ። አብ ሆኜ የተገለጥኩት በስጋ የተገለጥኩት እኔ ነኝ። ከዛሬ ቀን ጀምሮ ዓለም ሁሉ ይስማ፣ ማንም በስጋ አያገኘኝም አለ። አላፊ አግዳሚ ትላንት እንደ በጥፊ እንደመታኝ አይመታኝም አለ። አሁን አይናቸው እያየ ወደ ሰማይ አረገ ይላል። ኧረ አንዳንድ ሰው ከጌታ ጋር አብሮ ያረጋሉ። ኧረ በደንብ አሜን በሉ። እስኪ እንደዚህ ብሎ በከበደ ነገር ላይ በሉ እባካቸው ከጌታ ጋር በሉ እስኪ ከገባሁበት መውጣት ይሆናል በሉ። በመንፈስ መውጣት ይሆናል በሉ እባካችሁ። በጸጋ መውጣት ይሆናል በሉ እባካችሁ። በህልውና ሁሉ ይቻላል በሉ እባካችሁ። አሜን ነው ወይ? ጌታ እንደዚህ አለ፣ ሄዳለሁ፣ ሂጄ ምን አዘጋጃለሁ? መኖሪያ አዘጋጀላችኋለሁ። እንደዚህ አይደለም አለ። በአንድ form በአንድ ቀለም የተቀባ ነጭ በነጭ የሆነ 75 ካሬ ላይ ያረፈ ቤት አይደለም አለ። ብዙ መኖሪያ በአባቴ ዘንድ ምን አለ? አካቱ ረዲያ አጠገቢ ያለውን እባክህ ብዙ መኖሪያ ነው ያለ በለው እባክህ። አንተ ያለፋይበት በለው እባክህ። አንተ ያሰራበት በለው እባክህ። እንዲህ ተወደ የወረስከው በለው እባክህ። ዓለም ሳይፈጠር የተዘጋጀው በለው እባክህ። ክርስቶስ ያዘጋጀው በለው እባክህ። ያንን ትወርሳለህ በለው እባክህ። በፊት የሚጠብቀው እሱ ነው በለው እባክህ። ተዋርዷል ያለው ጠላታችሁ ተዋርዷል። ክብር ለኢየሱስ ይሁን። አዎ አሁን መወደዳችሁን ተናገሩ። አንዳንዱ እንደተወደደ አይናገርም። ሁል ጊዜ ጌታ ሆይ ከነ ነገሬ እንዴት አድርጌ ነው የምትሉ። ነገር እኮ የለም እኮ በመስቀል ስራ ተፈጽሟል። እስኪ በሰፈር አልወደድም የሚል ሰዎች በቃ ነገሬ አይወደድ። አንዳንድ ሰው በቃ ጥሩ ነው ገንዘብ አለው አይወደድም። ለምን እንደሆነ ታውቃላችሁ? ጌታ ከሌለ ላትወደድ ትችላል። አንዳንዱ የእግዚአብሔር ብርሃን ስላለበት ጨለማዎች ይዋጋሉ። አንተ ከነሱ በልጠሃል ማለት ነው።
እስኪ አጠገቤ ያለውን ባክት ስለምትበልጥ ነው በለው። ውጊያ ይበል። አሜን ነው ወይ? እኔ ሄጄ መኖሪያ አዘጋጃላችኋለሁ። አሜን ነው ወይ? ወዳለሁበትም እናንተን ምን አደርጋለሁ? ሊወስድ እመጣለሁ። ኧረ በደንብ አሜን በለው። ሁለተኛ እንደዚህ ሲል እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ምን አይነት ጉድ ነው! ኧረ በደንብ አሜን በሎ። እስኪ እስከ ዓለም ፍጻሜ ድረስ በሎ። እስኪ ጌታ ከኔ ጋር ነው በሎ። በሸለቆዬ ከኔ ጋር ነው በሎ። በለቅሶዬ ውስጥ ከኔ ጋር ነው። በሐዘኔ ውስጥ ጌታ ከኔ ጋር ነው። ኧረ በደንብ አሜን በሎ። የእናንተ መሰረታችሁ የናዝሬቱ ኢየሱስ ነው። አንዳንድ ሰዎች አይታችኋል አይደል? በቃ ነገር ግን የእሷ ነገር የቸኮለች አትመስልም እንዴ? ምን ያስቸኩላታል? እስኪ በቃ ትቸኩላለች እኮ፣ ግን ያ አሁን እንኳን ቢያምር መጨረሻው የሚያምር አይመስለኝም። እንደዚህ አይነት ትንቢቶች ለቅልቀን ደፋን። አልገባህም፣ አልገባህም። ግን እጮኛ ጀምሯል፣ አይ አይ የሚጨርስ አይመስልም። ትዳራ ገብቷል፣ ግን ውይ አብሮም አሁንም የሚቀጥሉ አይመስልም። አጠገቢ ያለውን ሰው ያስጀመረኝ እግዚአብሔር ያስጨርሳል በሎ። አሜን በሎ። እንደውም በሎ የጀመርኩትን ጨርሳለሁ በሎ። ትንቢት ተናገር። ያልተጀመረውን እጀምራለሁ፣ ያልተደፈረውን እደፍራለሁ። ይሄም በእግዚአብሔር ዓይን ቀላል ነው በሎ እስኪ። ሄ ሄ ሄ ሄ፣ አሜን ይሁንላችሁ በኢየሱስ ስም። እግዚአብሔር አንዳንድ ሰው እንደገና ሌላ እድል እንዳለ አያውቅም። ጌዶንም መጣና አንተ ጽኑ ኃያል ሰው አለው ጌታ። ክብር ለኢየሱስ ይሁን። ከመልክት ርዕስ አልወጣው። ክብር ለኢየሱስ ይሁን። እንዲሁ ተወዳል። ይሄ ደግሞ ማንም ወዶ የሚሰጥ አይደለም። እናት አባት አይሰጥ፣ መንግስት እንኳን አይሰጥ። ሄዳችሁ እንዴት ነው መልኬ ጥሩ ነው ሲል፣ አይ ትላንት እኮ ደህና ነበር፣ ከዛሬ እኮ ጠውልጌያለሁ ነው። ልብን የሚያወርድ ነው ሰው የሚናገረው። ጌታ ግን ከወደደ እስከ መጨረሻ ነው። እስከ መጨረሻ ተወደያል በሎ። ድገሙ፣ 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 ድገሙ በጌታ። ጌዶን መጣና መልአኩ surprise አደረገው። ጌዶን አለ፣ አቤት አለ። እንደዚህ ብሎ ሲናገር ጌዶን የሆነ ተራ ሰው message ይዞ የመጣ ነው የሚመስል ወይ እንጀራ ይዞ የመጣ ነው። ጌዶን በመጠበቂያ ገንዳ ውስጥ ነው ምን የሚያደርገው? ስንዴ የሚወቃው። አጠገቤ ያለው እንኳን ፍሬ ይዜ ነው ያለቀስከው በሎ። ማንም ጋር የሌለው በሎ ስንዴ አለ በሎ። አሜን ነው ወይ? ፍልስጤማውያን መጥቶ ሲዘርፉ ግን ያኛው ጎተራ ውስጥ አስገብቶ ገንዳ ውስጥ አስገብቶ እየወቃ ነው። የሚበላ ነገር ያለው ሰው መጣና ከሁሉ ታናሽ የሆነው ሰው ጋር ጌታ መጣና ምን አለው? ሃይ አንተ ጽኑ ኃያል ሰው፣ እነሆ እግዚአብሔር ካንተ ጋር ነው። አጠገቤ ያለውን እግዚአብሔር የተናገረውን አይረሳም በሎ። ኧረ በጌታ ተናገሩ እስኪ፣ እግዚአብሔር የተናገረውን አይረሳም በሎ እስኪ። አንተ ረስተህ ይሆናል እንጂ እግዚአብሔር አስታዋሽ ነው በሎ እስኪ። አረ በደንብ አሜን በሎ። እስራኤልን ቢያስጨነቁበት ጊዜ ትላንት ግብፅ ሀገር ሕዝብን ያወጣ እግዚአብሔር ወዴት አለ ምናምን ብሎ ሲል እግዚአብሔር ደግሞ በመላኩ በኩል እንደዚህ አለ፣ አትፍራ፣ ሚዲያውያንን እንደ አንድ ሰው አድርገህ ይሰጣሉ። አንዳንድ ሰው አልተወደድኩም፣ ተጽዕኖ ፈጣሪ አይደለሁም፣ ማገልገል እየፈለግኩኝ አላገለግልም፣ መያዝ ያለብኝ ልክ አልያዝኩም የምትሉ ሰዎች የምስራች፣ 2017 የመጀመሪያ እሁድ ነው ዛሬ። ኧረ በደንብ አሜን በሉ። አንደኛ ወር ላይ ስንት ነው ቀኑ? 5 ነው አይደል? ኧረ በደንብ አሜን በሉ። ዛሬ አምስተኛ ቀን ላይ ላንተ ልተንብይ፣ በኢየሱስም ኃይል ሟጤ በኃይል መነሳት ይሆናል። ጠላት ድፍት እያማረብህ አሜን ነው ወይ? ኧረ በደንብ አሜን በሉ።
ሰይጣን ስወድ ቆሻሻ ነው የሚያለብሰው። ጌታ ስወድ የክብር ዙፋን ነው የሚሰጠው። ኧረ በደንብ አሜን በሉ እስኪ። እንዲሁ ተወድጃለሁ በሉ እባክህ። ድገሙልኝ እስኪ ድገሙልኝ። ሃሌሉያ አሜን፣ አሜን፣ አሜን። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋው እግዚአብሔር አንድያውን ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዳይፈረድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን ሁሉ አይፈረድበትም። በማያምኑት ግን በአንዱ በእግዚአብሔር ልጅ ስም ስላላመኑ አሁኑኑ ተፈርዶባቸዋል ይላል። ክብር ለጌታ ለኢየሱስ ይሁን። ኧረ በደንብ አሜን በሉ እስኪ። ጠላቴ ላይ ተፈርዷል በሉ እባክህ። እስኪ በዲያብሎስ ላይ ተፈርዷል በሉ እባክህ። ክብር ለጌታ ለኢየሱስ ይሁን። ኧረ በደንብ አሜን ይባላል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ወደ ዓለም ስለመጣ ሰዎቹ ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም ሁሉ ይገለጥ ወደ ብርሃን አይመጡም። እውነት የሚያደርጉ ግን ስራውን በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። ክብር ለኢየሱስ ይሁን። ኧረ በደንብ አሜን በሉ። አጠገቤ ያለውን እባክህ ያልተፈተሽ ትመስላለህ፣ ተፈትሼ ነው ወደዚህ የመጣው በለው። ብዙ ፈተና አልፌ መጥቻለሁ በለው እባካችሁ። ዓለምን አሸንፌ ነው የመጣው በለው። ሰይጣንን አሸንፌ ነው የመጣው በለው። ጂኒን አሸንፌ ነው የመጣው በለው። የዘር እርግማን አሸንፌ ነው የመጣው በለው። ይኸው አሸንፌያለሁ የሚል አሸናፊ ለኢየሱስ ክብር ያመጣል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። አሜን ነው ወይ? አሸንፋችኋል። ስለዚህ ግልጽ ነው። እስኪ አንተ የምትኖረው ኑሮ ለሌላ የማይታይ ይሆን ይችላል። ለዛ ነው ማቴዎስ 15 ከቁጥር 14 ላይ ተራራ ላይ ያለችው ከተማ ከቶ ምን አትልም፣ ኧረ ተናገሩ እንጂ፣ ከቶ ምን አትልም፣ አትሰወርም። ክብር ለጌታ ለኢየሱስ ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። ማንኛውም ጥያቄ ሊፈጥር የሚመጣ በጌታ በኢየሱስም ከሳሽ መንፈስ አብሮ አይሻገርም። አዎ፣ ለገባ ሰው ነው ይሄን የምናገር። ክብር ለጌታ ለኢየሱስ ይሁን። አሜን በሏ። አዎ፣ በዳንኤልም ላይ ሰበብ ፈለጉት አይደል? ሰበብ ፈለጉትና ገለባበጡትና ወደ የት ወሰዱ? ሸንጎ ፊት አቆሙ። ከሸንጎስ ወደ አንበሳ ጉድጓድ ላይ ጣሉት። እስኪ እባክህ ብልጫ መንፈስ አለብኝ በሉ አጠገቤ ያለው። ድገም፣ ድገም፣ ድገም። ከሳሽ ዘንድሮ አይችልም በሉ እባክህ። አንበሳም አይችልም በሉ እባክህ። ጀግና ነኝ የሚል አይችልም በሉ እባክህ። ሁኔታ አይችልም። አሜን ነው ወይ? ክብር ለኢየሱስ ይሁን። ገለባብጦ ሲከቱ የናዝሬቱ ኢየሱስ የአንበሶችን አፍ ምን አደረገ? ዘንድሮ ልንገራችሁ አይደል? ዝም ብለህ ተወዳል አይደለም። ብዙ ታምራት በቤታችሁ ውስጥ ይሆናል። አረ አሜን አላላችሁ? እስኪ ብዙ ታምራት በቤቴ ውስጥ ይሆናል በሉ እስኪ። ምን ውስጥ? በቤታችሁ ውስጥ። ክብር ለጌታ ለኢየሱስ ይሁን። አሜን ነው ወይ? ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! አጠገቤ ያለውን፣ ኢየሱስ ጌታ ነው። አጠገቤ ያለውን በክርስቶስ ሞት ባለጠጋ ነኝ በለው እባካችሁ። ድገም፣ ድገም፣ ድገሙ። በማን ሞት? ምን አይነት ጉድ ነው? ቃሉ ነው የሚለው፣ እኔ አይደለም። የአንዳንድ ሰው መሞት፣ ኢየሱስ ጌታ ነው፣ ብዙ ነገር ይከለክላል። ኢየሱስ ጌታ ነው። ኤፌሶን 2 ቁጥር 4 ላይ አንድ ሰው ያወጣልኛል። እዛ ቦታ ላይ እንዲህ ይላል፣ ነገር ግን ይላል እግዚአብሔር ምሕረት ባለጠጎች ስለሆንን ይላል። በእግዚአብሔር ምሕረትና በእግዚአብሔር በልጁ በኢየሱስ ክርስቶስ ሞት እኛ ምኖች ሆንን? ባለጠጎች። ኢየሱስ ጌታ ነው። ምሕረት ያገኘነው ኢየሱስ ባይሞት ኑሮ ምሕረት አናገኝም ነበር። በክርስቶስ ሞት ምሕረት አገኝተናል። ክብር ለጌታ ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። አንደኛ ዮሐንስ ቁጥር 4 ምዕራፍ 4 ከቁጥር 9 ላይ በዚህም የእግዚአብሔር ፍቅር በእኛ ዘንድ ይገለጥ በእርሱ በኩል በሕይወት እንድንኖር ዘንድ እግዚአብሔር አንድያው ልጁን ወደ ዓለም ላከው ይላል። ክብር ለእግዚአብሔር ይሁን። አሜን በሏ። እስኪ ወደ እኔ የመጣ ህይወት በሎ። እስኪ ተራ ህይወት አይደለም በሎ። ሰምታችሁ እንደሆነ በጣም አስተውላችሁ እንድትሰሙ። አንዳንድ ሰው እንትና ቤተ ውስጥ ከረገጠ በኋላ ሞት ገባ የሚሉ ስንቶች አሉ። በጌታ በኢየሱስም እግራችሁ የረገጣችሁትን ውረሱ በኢየሱስ። እናንተ በገባችሁበት ሁሉ ቤት መዳን ይሁን በኢየሱስ። ክብር ለጌታ ለኢየሱስም። ወደ ዓለም ምን ብሏል? የመጣ በቃ ወዶ ነው በቃ እየሰጠው በቃ ዛሬ አየሩ ላይ ተናገሩ፣ እንዲሁ ተወድጃለሁ በሉ። ኧረ በደንብ አሜን በሉ። እሺ እሺ እሺ። ክብር ለኢየሱስ ይሁን። አሜን ነው ወይ? አሜን ነው ወይ? እንደውም ማዘርን እንድጠይቃት አንቺ እየወደድሽ አንቺ ጠልቶ የሚያውቅ ሰው የለም?
ሞልቶ ነው፣ ሞልቶ ነው። አዎ።
ቤተሰቦችሽ እንደውም አንቺ እንደምትወጪ ይወዳሉ። አንቺ አይወዱም ማለት
ጴንጤ ሲሆነ hafuurichi rukutame ga'eessani galmi ሁሉ እንጂge።
ኢየሱስ ጌታ ነው። አሜን ነው ወይ? አዎ። ብዙ ሰዎች ተወድጃለሁ ምናምን እንለ ብዙ ሰዎች እናንተን የሚጠሉ ሰዎች አሉ። ሰው ጠላ አልጠላ ልንገሬ ተወዳል። እግዚአብሔር ምስክሬ ነው። እንደውም የተቀመጣችሁት ወንበር በኢየሱስ ደም የተቀመመ ወንበር ነው። እውነቴን እኮ ነው። እውነቴን በቃ 10 ጊዜ ፊቱን ቢቀይር ባይቀይር ምን ያመጣል? ለዛ ነው ያዕቆብን እግዚአብሔር መጣና ስለ ሰው የምትፈራ አንተ ማን ያለ? እግዚአብሔር እንደውም ያዕቆብን እንደዚህ አለው፣ ትል ማለት እንደዚህ ስትል የሚፈነዳ ነው። አንተ ትል ያዕቆብ አለ። አንተ ትል ያዕቆብ ስለ ሰው የምትፈራ አንተ ማን? አጠገቢ ያለው መፈራት ያለበት እግዚአብሔር ብቻ ነው በሎ። ክብር ለኢየሱስ ይሁን። በእውነቴን ነው የሚለው ለብዙዎች መዳናቸው ሲቀሉ እናንተ የተቀበላችሁት እውነትና መዳን ለሌሎች መዳን ሆኖ ቅርብ ጊዜ ይታወቃል። ብዙ ሰዎች እናንተ ውስጥ ፈውስ እንዳለ አያውቁ። እናንተ መድኃኒት እንደሆነ፣ እናንተ ለነሱ መልካም እንደምታስቡ አያውቁ። ግን አሁን ጌታን ሲቀበል ሁሉም ጠሉኝ አለች። ሰምታችኋል። ጌታን ስትቀበሉ ዓለም ትጠላለች። አሁን ቃሉ ብሏል፣ ዓለም የሱ የሆኑትን ሁሉ ምን ትላለች? ትጠላለች። እዚህ ጋር መገለጥ አለ። ባንቺ ውስጥ ያለ አጋንንትን የሚያባርር ምን አለ? መንፈስ አለ፣ እሳት አለ። ሰይጣን የማይቋቋም ያን ስለሚያይ ምን ያደርጋል? አንቺን ምንድን ነው በየሰፈር በየከተማ ስሜን ማስጠፋት ነው የሰይጣን ስራ። ዛሬ እናገራለሁ በጌታ በኢየሱስ ስም የወረኞች ምላስ ይቆለፋል። 2017 በየስማችሁ እየጠሩ የሚረግሙ ሟርተኞች አንደበታቸው ይሎገማል። ይህ ይሆናል። ምን አለ በይ፣ እኔ እየረገምኩ አይደለም፣ ሟርተኛይቱ በሕይወት እንዳትኖር አትፍቀድ ይላል። ክብር ለኢየሱስ ይሁን። እስኪ እንዲህ በሉና እስኪ ጠላቴ ተፈርጧል በሉ ባካችሁ። እስኪ ሰይጣን በሉ፣ እስኪ ከሰማይ ሰማያት ወድቋል በሉ ባካችሁ። አሜን አሜን አሜን።
ጌታ ኢየሱስ ከሰማይ አለ ሰይጣን ምን ሲል ሲወድቅ አየዋል። ምን አለ? ምን ሲል ሲወድቅ አየው ሲል ጴጥሮስ ይሄን ያለበት።